እስኪ አንተዬ በላ እንግዲህ አንዴ በሉታልኝም አንዴ አባ ኮስተር በላይ ነው።
ውድና የተከበራችሁ የሪች ጭራቻ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የዛሬው title ኣችን የተሰበረ ልብን ለመጠገን የሚል ነው። የልብ ስብራት ቶሎ ሊጠገን የማይችል እና ጊዜ የሚወስድ ነገር እንደሆነ ይታወቃል። ታዲያ ከልብ ስብራት ጋር ተያይዞ እንደ ብስጭት፣ ንዴት፣ ትካዜ የመሳሰሉ ስሜቶች አብረው ይወለዳሉ። እንዲህ ያለው ሁኔታ በሕይወታችን ሲገጥመን ምን ማድረግ እንዳለብን እንኳን ማወቅ እስኪሳነን ድረስ ውስጣችን በትልቅ ባዶነት ይሞላል። የተሰበሩ ልቦችን በቶሎ ለመጠገን የሚያስችል በዶክተር የታዘዘ በከኒን ወይም በመርፌ መልክ የቀረበ መድኃኒት እስካሁን የለም። ነገር ግን በዚህ አኒሜሽን ቪዲዮ የተሰበሩ ልቦችን በቶሎ እንዲያገግሙ የሚረዱ፣ ቀጣይ ሕይወታችንን እንዴት ማስቀጠል እንዳለብን የሚያስችል 8 ነጥቦችን እንደሚከተለው እንመለከታለን። አብራችሁን ሁኑ። አንደኛ፣ ርቀትን መፍጠር። የልብ ስብራት እንዲከሰት ካደረጉን ከማንኛውም ሰዎች በፍጥነት መራቅ ይኖርብናል። አንዳንድ ጊዜ ጥቂት ሰዎች ልባቸው ከተሰበረ በኋላ ያልተገባ ስም ለማግኘት ልባቸውን ከሰበረው ሰው ጋር አብረው ይሰነብታሉ። እንዲህ ያለው ድርጊት በስነ ልቦና ሳይንስ ተቀባይነት የሌለውና የበለጠ ለጉዳት የሚዳርግ ስለሆነ ርቀትን መፍጠር ተገቢ እንደሆነ ይመከራል። በአካል ብቻ ሳይሆን በስልክም በ message ም እና በኢሜይል የሚደረጉ የትኛውንም communication ማቆም ያስፈልጋል። ልባችንን ከሰበረው ሰው መረጃን እያመጡ ከሚያወሩን ጓደኞች መራቅ አስፈላጊ ነገር ነው። ከጓደኞች መራቅ ሲባል እስከ መጨረሻው መለያየት የሚለውን ሀሳብ እንደማይወክል እናስታውስ። ልባችን እስኪያገግም እና በቀጣይነት ተረጋግተን እያሰብን ለመኖር እስክንችል ድረስ ርቀትን ፈጥሮ መዳንና ማገገም አስፈላጊ ነገር ነው። ሁለተኛ፣ ፍቅርን ከሚሰጡን ሰዎች ጋር ጊዜ ማሳለፍ። በልብ ስብራት ጊዜ ራሳችንን ሙሉ በሙሉ ከሌላ ሰዎች በማራቅና ከሁሉ ነገር ተገንጥሎ በመቆየት ህመማችን እንዲጠፋ ለማድረግ የራሳችንን ሙከራ እንሞክራለን። በዚህ ጊዜ ውስጣችን ምን አይነት ስሜት እየተሰማን እንደሆነ ማወቅ ይኖርብናል። የተሻለ ስሜት እንዲሰማን እውነተኛ ፍቅርን እየሰጡ እየተንከባከቡ ሊያግዙን ከሚችሉ ሰዎች ጋር ቆይታ እንድናደርግ ይመከራል። ፍቅርን እየሰጡ ከሚያግዙን እና ከሚንከባከቡን ሰዎች ጋር ስንሆን ሀዘናችን ተወግዶ እንደገና የህይወት ሽታ በውስጣችን ይፈጠራል። ሶስተኛ፣ እየገነፈለ የሚያስቸግር ስሜትን መቆጣጠር። የተለያዩ ሰዎች በተለያየ መንገድ ስሜታቸውን የሚያስታምሙበትን የተለያዩ ሰዎች በተለያየ መንገድ ስሜታቸውን ሲያስታምሙ ይስተዋላል። አንዳንድ ሰዎች በጸጥታ ተረጋግቶ በመቀመጥ ንዴታቸውን የሚያስታምሙበትን የበሰለ አካሄድ ይጠቀማሉ። አንዳንድ ሰዎች ደግሞ የሚሰበርን ነገር አንስቶ በመሰባበር፣ የሚቀደድን ነገር ፈልጎ በመቀዳደድ ንዴታቸውን ሲያስወጡ ይስተዋላል። ንዴታችንን ልንቆጣጠር የምንችልበት መንገድ መፈለግ እጅግ አስፈላጊ ነገር ነው። አንዳንዶች የአልኮል መጠጦችን በመጠጣትና drug በመውሰድ ከሁኔታው ለመውጣት ይሞክራሉ። ይህ ተግባር ግን ሁኔታውን የበለጠ እያባባሰ የሚሄድና ዘላቂ መፍትሄ ሊሆን የማይችል እንደሆነ ማስታወስ ይኖርብናል። አራተኛ፣ ስሜቶችን ማጥናት። ልብ በሀዘን ውስጥ በሚወድቅበት ጊዜ ቶሎ ቶሎ እየተለዋወጠ የሚፈራረቅ ስሜቶች ይኖራሉ። እነሱን ማጥናትና ማወቅ እጅግ አስፈላጊ ነገር። ሰዎች በመሆናችን ብቻ ሌሎች ሰዎች ሲከዱንና ሲተውን የሆነ በውስጣችን የሚፈራረቅ ስሜት አለ። ህመም፣ ግራ መጋባት፣ ስጋት፣ ፍርሃት፣ መነጠል የመሳሰሉት ጥቂቶቹ ናቸው። እንደገና ደስተኛ የመሆን እድል የማግኘት የማንችል መስሎ እስኪሰማን ድረስ ግራ እንጋባለን፣ ተስፋ እንቆርጣለን። እነዚህን ስሜቶች ማጥናትና ማወቅ የሚያስፈራ ቢመስልም ግን እጅግ አስፈላጊ ነገር ነው። መቀጠል ካለብን መጋፈጥ የሚገቡንን ነገሮች እየተጋፈጥን መኖር ይኖርብናል። ለብዙዎቻችን እንግዳ ነገር ቢመስልም ቁጭ ብሎ ጊዜ በመውሰድና በማንባት ልባችን መታከም እንዲችል ማድረግ እንደሚቻል ባለሙያዎች ይጠቁማሉ። ብቻ ምንም ነገር።
ነገርን እያደረጉና ስሜትን እያጠኑ ወደፊት በብሩህ ጎዳና ለመጓዝ መምረጥ ይኖርብናል። አምስተኛ፣ ችግሮቻችንን ለሌሎች መናገር። አንዳንድ ጊዜ ችግሮቻችንን ለብቻችን አምቀን ከመያዛችን የተነሳ ውስጣችን እጅግ ስለሚጨነቅና ልባችን ሊፈነዳ የደረሰ እስኪመስለን ድረስ በውጥረት ውስጥ እንሆናለን። በጥልቀት ተስፋ መቁረጥ ውስጥ እንሞላለን። ብዙ ሰዎች በዚህ ችግር ውስጥ ይወድቃሉ። ታዲያ ችግሮቻችንን እና ስሜቶቻችንን አውጥቶ ለሌሎች መናገር እረፍት እንድናገኝና መፍትሄ ሀሳቦችን እንድናመነጭ ያስችለናል። ወደ ቤተሰቦቻችን ወይም የስነ ልቦና ባለሙያዎች ጋር በመሄድ ችግሮቻችንን አውጥተን መናገር ይኖርብናል። በከፍተኛ ውጥረት ውስጥ ስንገባ እርዳታ እንደሚያስፈልገን አውቀን ችግሮቻችንን ለሌሎች በመናገር መማር ይኖርብናል። ስድስተኛ፣ ነገሮችን እንደገና ማጤን። ያሳለፍናቸውን እና የሆናቸውን ነገሮች ወደኋላ እየተመለስን መፈተሽና መመርመር ይኖርብናል። የልባችን ሐዘንና መሰበር ለምንና እንዴት እንደተፈጠረ መለስ ብሎ ማጤንና መመርመር ትልቅ ትምህርት እንድናገኝ ያስችለናል። ወሳኙ ነገር መጪው ጊዜ ስለሆነ ወደፊት ተመሳሳይ ስህተቶችን ላለመስራት ያስችለናል። ራሳችንን በመስተዋት እያየን ያሳለፍናቸውን ነገሮች ማጤንና መማር ያስፈልጋል። ሰባተኛ፣ ትዝታን የሚፈጥሩ ነገሮችን ማጥፋት። ትናንትናን እያስታወሱ እረፍት የሚነሱንን ነገሮች በማጥፋት አዲስ ስሜትን እንፍጠር። ስምንተኛ፣ ወጣ ብሎ መዝናናት። በርካታ ሰዎች ልባቸው ሲሰበር እና በሀዘን ውስጥ ሲገቡ ወጣ ብሎ መዝናናት እንዳለባቸው ይዘነጉታል። በጣም የሚደንቀው ነገር እኛ በተከፋንበት ወቅት ዓለም ውስጥ ብዙ ደስታና ፈንጠዝያ በተመሳሳይ ሰዓት መኖሩ ነው። ስለዚህ ብዙ አትከፉ። ከቤተሰቦቻችሁ ጋር ወጣ ብላችሁ ምግብን ተመገቡ። የተለያዩ መዝናኛ መጫወቻ ቦታዎች እየሄዳችሁ ተዝናኑ። በፓርክ ውስጥ እየተዘዋወራችሁ fun አድርጉ። ለየት ያለ ስሜትና ደስታን ፍጠሩ። በመጨረሻ ልናስታውሰው የሚገባ ነጥብ የልብ ስብራት የሚገጥም እና ሁሉም ሰው የሚጋራው ክስተት እንደሆነ ነው። እኛ ብቻ አይደለንም። አስታውሱ፣ ከአንድ ከትልቅ የዶፍ ዝናብ በኋላ የተለየ ቀለማትን የያዘ ቀስተ ዳመና በሰማይ ላይ በመውጣት ሕይወት እንደገና በሌላ መልኩ እንደምትቀጥል ይነግረናል። ይህንን የአኒሜሽን ቪዲዮ ከወደዳችሁት subscribe፣ like በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። አብሬያችሁ የቆየሁት ሪች ነበርኩኝ። በያላችሁበት ሰላም ሁኑ። Bye for now።